ቪዲዮ post አድርጋችሁ ሊሆን ይችላል፣ ወይ ደግሞ ብሎግ አዘጋጅታችሁ፣ ወይ ደግሞ bio ኣችሁ ላይ link አስቀምጣችሁ ሊሆን ይችላል። ያንን link ተጠቅሞ ማንኛውም ሰው ከየትኛውም ቦታ ሆኖ link ኡን ተጠቅሞ order ሲያደርግ እናንተ ስራ ላይ ልትሆኑ ትችላላችሁ፣ ወይ ትምህርት ላይ፣ ወይ ደግሞ ተኝታችሁ ልትሆኑ ትችላላችሁ። ግን ገንዘብ መስራት እንደምትችሉ ታውቃላችሁ። ይህንንም ለመስራት ግን ምንም አይነት startup cost አያስፈልጋችሁ። ከእናንተ የሚያስፈልጋችሁ social media ወይ ደግሞ website። እነዚህ ነገሮች ካላችሁ እንዴት አድርጋችሁ ገንዘብ መስራት እንደምትችሉ በዚህ ቪዲዮ አብረን እናያለን። ሰላም ጤና ይስጥልን፣ ናቲ ተፈሪ ይባላል። ለዚህ ቻናል አዲስ ስለሆናችሁ በዚህ ቻናል ላይ ጠቃሚ አሪፍ አሪፍ የሆኑ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ አሪፍ የሆኑ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ የምናየው affiliate marketing ምን እንደሆነ ነው። So ጀማሪ ልትሆኑ ትችላላችሁ፣ ምንም ችግር የለውም። በዚህ ቪዲዮ ምንድን ነው affiliate marketing፣ affiliate marketing እንዴት ነው የሚሰራው እና እናንተ በ affiliate marketing ተጠቅማችሁ እንዴት ነው ገንዘብ መስራት የምትችሉ፣ ስልካችሁን በመጠቀም ወይ ደግሞ ላፕቶፓችሁን በመጠቀም እንዴት መስራት እንደምትችሉ በዚህ ቪዲዮ እናያለን። Social media ኖሯችሁ ብዙ follower የለኝም የምትሉ ከሆነ ምንም ችግር የለውም። ወይ ደግሞ website የለኝም የምትሉ ከሆነ ምንም ችግር የለውም። So በአንዱ ላይ መጀመር ስለሚቻል ማለት ነው። አሁን የምናየው affiliate marketing ምንድን ነው? Affiliate marketing ሲባል ሰምታችሁ ልታውቁ ትችላላችሁ ሲወራ። So ግን affiliate marketing ምንድን ነው የሚለው እናንሳ። Affiliate marketing ማለት promote የምታደርጉት ግን የሌላ ሰው product ወይ ደግሞ service ነው። Marketing ማስተዋወቅ ነው አይደለ? ይሄ ደግሞ affiliate marketing ሲሆን ምንድነው? የሌላ ሰው product ወይ service ታስተዋውቃላችሁ። አስተዋውቃችሁ ግን ምን ታደርጋላችሁ? Commission earn ታደርጋላችሁ ማለት ነው። ማንኛውም አይነት product ሊሆን ይችላል፣ service ሊሆን ይችላል። እናንተ own አታደርጉትም። ያሁን ለምሳሌ የጫማ ድርጅት ከሆነ ድርጅቱ እናንተ ጫማውን አትሰሩትም፣ ዲዛይን አታደርጉትም፣ ምንም ምንም አታሽጉም። እስከ መጨረሻው ድረስ ሙሉ የሚሰራው ያ ድርጅት ነው። እናንተ ያ ድርጅት ጨርሶ አሽጎ website ኡ ላይ ሲያስቀምጠው እናንተ ምንድን ነው የምታደርጉት? Affiliate ትሆኑና ያንን ከዛ ድርጅት ጋር link ትወስዳላችሁ። ለእናንተ register ያደረገ link እሱን ወስዳችሁ ምንድን ነው መሸጥ፣ ማስተዋወቅ ነው። ያንን አስተዋውቃችሁ ሰው ተጭኖ መጥቶ ሲገዛ ታገኛላችሁ፣ ኮሚሽን ታገኛላችሁ። በዚህ በሚታወቁት ብዙ ትላልቅ website ኦች አሉ። ለምሳሌ አማዞን እንውሰድ። አማዞን ላይ ምን አለው? Affiliate register ማድረግ ትችላላችሁ። እንደ affiliate marketer ሆናችሁ ትመዘገባላችሁ። Step ትመዘገባላችሁ። በደንብ affiliate marketing ግልጽ እንድናደርገው ከተመዘገባችሁ በኋላ እናንተ ምንድነው የምታደርጉት? የምትፈልጉትን product፣ ይሸጥልኛል ብላችሁ የምታስቡትን product ትመርጣላችሁ። ከመረጣችሁ በኋላ ያንን product ወስዳችሁ እናንተ website ላይ ሊሆን ይችላል፣ social media ላይ ሊሆን ይችላል፣ የተለያዩ ቦታ ላይ bio ኣችሁ ላይ፣ በቴሌግራም ቻናላችሁ ላይ ታስቀምጣላችሁ። ካስቀመጣችሁ በኋላ የሆነ ሰው somebody የምታውቁትም ሊሆን ይችላል፣ የማታውቁትም ሊሆን ይችላል፣ ቪዲዮ በምትሰሩበት ሰዓት፣ review በምታደርጉበት ሰዓት ያንን link ነክቶ ሲያዝ ምን ይደረጋል? ለእናንተ ኮሚሽን ይታሰባል። ኮሚሽን ታስበው ግን እቃው ይድረስ አይድረስ አትጨናነቁ። ራሱ ያው ድርጅት ምን ያደርጋል? ራሱ እቃውን አሽጎ ምን ብሎ ምን ብሎ delivery ያለበት ቦታ ለዛ ሰው ያደርሳል ማለት ነው። እናንተ sales ስላመጣችሁ በዚህኛው side ምን ታገኛላችሁ? ኮሚሽን ታገኛላችሁ ማለት ነው። Affiliate market የምንለው በቃ እናንተ product ሳይኖራችሁ፣ service ሳይኖራችሁ ግን ያንን ነገር በ link መልክ አስተዋውቃችሁ ኮሚሽን ማግኘት ማለት ነው። Affiliate marketing ምን እንደሆነ ካየን ደግሞ ለጀማሪዎች ይሆናሉ፣ ለጀማሪዎች እንዴት ነው በጣም አሪፍ የሆነው የሚለውን እናንሳ። አንደኛው product የግላችሁ የራሳችሁ product አያስፈልጋችሁ። የልብስ ከሆነ የእናንተ garment አያስፈልጋችሁም፣ ምናምን መስፋት ማሽን፣ የተለያዩ ነገር አያስፈልጋችሁ። አንድ one time ያንን ከሌላ ድርጅት ያንን product ይሸጥልኛል ብላችሁ ያሰባችሁትን እንደ affiliate marketer ተመዝግባችሁ link ኡን ከወሰዳችሁ በኋላ እናንተ social media ላይ ሊሆን ይችላል፣ website፣ blog፣ ቴሌግራማችሁ ላይ ሊሆን ይችላል አስቀምጣችሁ ሰዎች ያንን link ገዝተው እንትን ሲሉ አንድ setup ካደረጋችሁ passive income። ዛሬ አንድ ሰው ከገዛ የዛሬ ወር ቢገዛ ይሆናል ይሸጥላችኋል። ሲሸጥም shipment ኡን የሚፈጽመው ያው ድርጅት ነው ራሱ የሚያደርሰው። Product ኡንም አምርቶ እንትን የሚለው ያው ድርጅት ነው። እናንተ ምንም እናንተ በቃ የእናንተ ስራ እዚህ ጋር link ብቻ generate አድርጎ መስጠት ነው የሚሆነው ማለት ነው። ስለዚህ ምንም ስራ ሳይኖረው beginner ኖራችሁ መስራት ትችላላችሁ። ከእናንተ የሚጠበቀው ስራ sales ማምጣት ብቻ ነው። More product ኡን promote አድርጎ link ኡን ተጭኖ ሰው እንዲገባና እንዲገዛ ማድረግ ነው ማለት ነው። ከእናንተ ባይገዛ ያ ሰው ከሌላ ቦታ መግዛቱ አይቀርም። ምክንያቱም ተፈላጊ የሆነ product ነው እንትን የምትሉት። ስለዚህ ከእናንተ ባይገዛ ወይ በአካል ሄዶ መግዛት አይቀርም፣ ወይ ደግሞ ከራሱ website ወይ ድርጅት ገብቶ መግዛቱ አይቀርም። ስለዚህ ከእናንተ መጀመሪያ እንዲገዛ ማድረግ ነው ማለት ነው። እንደዛ ስታደርጉ commission based ታደርጋላችሁ። እቃውን ማሸግ ሳይጠበቅባችሁ፣ መስራት ሳይጠበቅባችሁ፣ ማድረስ ሳይጠበቅባችሁ ስራውን ሰርታችሁ ገንዘብ ማግኘት ትችላላችሁ ማለት ነው። አሁን ደግሞ የምናየው እንዴት ነው የሚሰራው የሚለውን በቀላል ሶስት step ከፋፍለን እናያለን። ቀለል እንዲላችሁ ሶስት ቦታ እንከፍለውና እንዴት ነው የሚሰራው የሚለው እናያለን። የመጀመሪያው step የሚሆነው እናንተ ምን ማድረግ አለባችሁ? Join ማድረግ አለባችሁ ማለት ነው። Affiliate ፕሮግራሙ ላይ join ማድረግ አለባችሁ። ብዙ website ኦች አሉ፣ የተለያዩ website ኦች አሉ። እነሱ የእነሱ product service ተዋውቆላቸው sales እንዲመጣላቸው የሚፈልጉ በጣም ብዙ አይነት ምናምን product ኦች አሉ። እነሱን product ኦች ማድረግ ነው እናንተ join ማድረግ አለባችሁ ማለት ነው። እነሱ service ላይ፣ እነሱ website ላይ፣ የተለያዩ platform ኦች ላይ join ማድረግ አለባችሁ። Join ለማድረግ ደግሞ ምን ማድረግ አለባችሁ? Sign up ማለት አለባችሁ። እንደዚህ አይነት platform ኦች ላይ ፈልጋችሁ እናንተ register ማድረግ አለባችሁ። Normal register አይደለም የምታደርጉት፣ እንደ affiliate ነው የምትመዘገቡት። እናንተ normal website ላይ ገብተን sign in ምናምን ዝም ብለን ለመግዛት እንደምንመዘገበው ሳይሆን እናንተ ለማስተዋወቅ አይደለም፣ affiliate program የሚል አላቸው ማለት ነው። ስለዚህ እንደ affiliate እናንተ register የምታደርጉት፣ sign up የምታደርጉት፣ ምክንያቱም unique የሆነ link እንዲሰጣችሁ። አሁን የምናየው ደግሞ affiliate program support የሚያደርጉ ኢትዮጵያ ውስጥ ያለ ሰው ማንኛውም ይሰራባቸዋል የተባሉትን legit የሆኑትን እናደርጋለን እናያለን። አምስቱን በዛሬው ቪዲዮ እናያለን። ኢትዮጵያ ውስጥ የሚሰራ ማንኛውም ኢትዮጵያዊ ገብቶ እንደ affiliate program product ወይም ይችላል service ወስዶ link ተመዝግቦ promote ሊያደርግበት የሚችል አንድ platform እና የመጀመሪያው የሚሆነው Amazon Associate የምንለው ነው። Amazon Associate ላይ ምን ማድረግ እንችላለን? እንደ affiliate መመዝገብ እንችላለን። ለእሱ ግን requirement አላቸው። Requirement አለ። የሚጠይቁት requirement ምንድን ነው ካልን ደግሞ አንደኛው website ሊኖረን ይገባል። Service የተለያዩ ነገር እናስተዋውቅና የት ነው የምታስተዋውቁት የሚለውን ማረጋገጥ ይፈልጋሉ። ስለዚህ website ሊኖረን ይገባል። Website ከሌለን ግን website የለኝም የሚል ሰው ደግሞ website ከሌለው አይሰራም ማለት አይደለም። Website ከሌለው ምን ያስፈልገዋል? YouTube channel ያስፈልገዋል። ወይ website ላይ ያስተዋውቃል ወይ ደግሞ YouTube channel ያስተዋውቃል ማለት ነው። ስለዚህ ከሁለት አንዱ ወይ social media ያስፈልጋችኋል ወይ ደግሞ website ያስፈልጋችኋል። Website ከሌላችሁ YouTube፣ YouTube ከሌላችሁ website፣ ሁለቱም ካላችሁ ደግሞ ለእናንተ ጥቅም ነው ማለት ነው። Website የለኝም YouTube አለኝ ብለን ምን እናደርጋለን? የኛ YouTube channel link register ስናደርግ ስንመዘገብ እናስገባለን ማለት ነው። ካስገባን በኋላ የኛ product በእኛ link ሰዎች ተጭነው ሲገዙት ምን እናደርጋለን? ብራችን ኮሚሽናችን እዛ ይቀመጥልናል። ብራችን ከተቀመጠ በኋላ ግን ማውጣት አለብን አይደል? Withdraw ማድረግ አለብን። አብዛኛው ኢትዮጵያ ውስጥ በጣም ችግሩ ከባዱ የሰሩትን ብር ማውጣት ስለሆነ ማለት ነው። ለማውጣት ምን direct ባንክ አይቀበልም። ኢትዮጵያ ንግድ ባንክ፣ ዳሽን፣ አቢሲኒያ የምትሏቸውን ባንኮች አይቀበልም። እነሱ SWIFT code ስለሚጠቀሙ ማለት ነው። Routing number የተለያዩ ስለሌላቸው እነሱን support አያደርግም። የሚያደርገው ምንድነው? Payoneer ን support ያደርጋል። Payoneer ን ደግሞ ኢትዮጵያ ውስጥ ናቸው መክፈት ትችላላችሁ። እሱን እንዴት መክፈት እንዳለባችሁ ደግሞ ከዚህ በፊት የሰራነው ቪዲዮ ስላለ እሱን አይታችሁ ከፍታችሁ ምን ማለት ትችላላችሁ? ወደ እሱ አስገብታችሁ ከእሱ ደግሞ ወደ ኢትዮጵያ ባንክ ማስገባት ትችላላችሁ ማለት ነው። ወደምትፈልጉት ንግድ ባንክ፣ የምትፈልጉት ባንኮች ላይ ከ Payoneer ማስገባት ትችላላችሁ። እሱ support ያደርጋል። ሌሎቹ ግን international የሚሰሩት ምን አያደርጉም? SWIFT code እንትን ስላ እያሉ ስለሆነ support ላይ ያስቸግራቸዋል። Payoneer ማንም ሰው መክፈት ስለሚችል፣ በመታወቂያው national ID መክፈት ስለሚችል ለሱ ለ withdraw method መጠቀም ትችላላችሁ። ሁለተኛው ደግሞ የሚሆነው ClickBank የምንለው ነው። ClickBank ም እንደ አማዞን የ affiliate program አለው። ይሄኛው ደግሞ ደስ የሚለው ምንድነው? በቃ like easily ነው፣ friendly ነው፣ ለ beginner ኦች ቀላል ነው። Join ለማድረግም ይህ process እንትን አይላችሁም። So website ካላችሁ normal ነው፣ YouTube ካላችሁ ወይ ደግሞ ቴሌግራም ቻናል ብቻ እናንተ ልታስተዋውቁበት የምትችሉት ቦታ ካላችሁ የትኛውም ቢሆን join ማድረግ ትችላላችሁ ማለት ነው። Join ስታደርጉ link ኦችን ለራሳችሁ ትቀበላላችሁ፣ promote ታደርጋላችሁ። ለዛ ሲገዛ እናንተን ኮሚሽን ያስብላችኋል። ግን ይሄም እንደ አማዞን የሚያወጣው withdraw የምታደርጉት በምንድን ነው? Payoneer ነው ማለት ነው።
Payoneer ተጠቅማችሁ ገንዘባችሁን ማውጣት ትችላላችሁ። ሶስተኛ የሚሆነው ደግሞ Digistore 24 ነው። Digistore እንደ ሌሎቹ የ affiliate ፕሮግራም አለው። Approval requirement የለውም። ቀጥታ join ማድረግ ትችላላችሁ። ግን global market የሆኑትን እንዳለ support ያደርጋል። ስለዚህ ማንኛውንም እቃ እዛ ላይ ተመዝግባችሁ እንደ affiliate መውሰድ እና promote አድርጋችሁ ገንዘብ መስራት ትችላላችሁ። ከዛ የሰራችሁትንም ደግሞ ማድረግ ትችላላችሁ፣ withdraw ማድረግ ትችላላችሁ ማለት ነው። አራተኛው ደግሞ የሚሆነው impact.com። impact.com በጣም የሚገራርሙ high quality የሆኑ ኮሚሽናቸው በጣም አሪፍ የሆኑ ትላልቅ brand ኦች አሉ። ምንም ጥያቄ የለውም እዚህ platform ላይ። ግን approve ለማግኘት እዚህ platform ላይ ገብታችሁ እንደ affiliate link ለመውሰድ ምን ያስፈልጋችኋል? Platform ኣችሁ website ሊሆን ይችላል፣ ዩቲዩብ ያላችሁ platform traffic source ኡን approve ማድረግ አለባችሁ። ስትወስዱ የምር እንደምትሸጡ፣ ብዙ ሰዎች ገዢ እንዳላችሁ፣ ብዙ ተከታይ እንዳላችሁ ሊሆን ይችላል ምናምን ማሳየት መቻል አለባችሁ ማለት ነው። ያንን እርግጠኛ ሲሆኑ approve አድርጓችሁ ወደዛ join የምታደርጉት። ያንን approve እስካላስደረጋችሁ ድረስ መግባት በጣም ያስቸግራል። ግን ከገባችሁ፣ ያንን approve አድርጋችሁ ከገባችሁ የሚገራርም quality ያላቸው brand የምታገኙት፣ ከዛ ደግሞ የምታገኙትን ኮሚሽን እንደዛው ከፍ ያለ ነው የሚሆነው ማለት ነው። ስለዚህ impact.com ን በዛው check አድርጉት። ሌላኛው ደግሞ Fiverr Affiliates ነው። Fiverr ስንል በ freelancing ስራ ውስጥ ነው የምናውቀው አይደል? Gig ኦችን በተለያዩ client ምናምን በማገናኘት የ job marketplace ነው። ተጨማሪ ደግሞ ምን አለው? Affiliate አለ Fiverr። ቀላል ነው፣ sign up ለማድረግ ቀላል ነው። የተለያዩ tool ኦችን እና ኮርሶችን እንደ affiliate ተመዝግባችሁ promote የምታደርጉት Fiverr ላይ ማለት ነው። ስለዚህ እሱንም check አድርጉት። የተለያዩ tool ኦች ማለት ሌላ ሰዎች ሊጠቀሙባቸው የሚችሉ tool ኦች ሊሆኑ ይችላሉ። እዛ ጋር ሊሸጡ እንደ gig የተዘጋጁ tool ኦችን ሊሆኑ ይችላሉ። በ PDF በተለያዩ የተቀመጡ ኮርሶችም ሊሆኑ ይችላሉ። የሚያግዝ freelancer ኦችን፣ client ኦችን የሚያግዝ የተለያዩ digital product ኦች ሊሆኑ ይችላሉ። Promote እያደረጋችሁ ማለት ትችላላችሁ፣ ገንዘብ earn ማድረግ ትችላላችሁ ማለት ነው። እነዚህም የ payment method ኣቸው withdraw ለማድረግ Payoneer ን support ያደርጋሉ። ስለዚህ እነዚህ website ላይ register አድርጋችሁ ከገባችሁ በኋላ ቀጣዩ step የሚሆነው niche መምረጥ ነው። Niche መምረጥ ስንል ምን አይነት product ነው የምታስተዋውቁት የሚለውን select ማድረግ አለባችሁ። Tech ላይ ነው ወይ፣ ጤና ላይ health ላይ ነው ወይ፣ ወይስ education ላይ ነው ወይ፣ ፋሽን ላይ ነው የተለያዩ የሚለውን መምረጥ አለባችሁ ማለት ነው። እሱን ግዴታ መምረጥ አለባችሁ። እሱን የምትመርጡት አመረጣጣችሁን ማስተካከል ያለባችሁ ከእናንተ social media ጋር፣ ከእናንተ website ጋር relate እንዲያደርግ አድርጋችሁ ቢሆን ተመራጭ ይሆናል። ምክንያቱም social media ችሁ ላይ ስለ ፋሽን የምታወሩ ከሆነ then affiliate link ኡም ስለ ፋሽን ቢሆን፣ ምክንያቱም interest ያለው ሰው ስለሆነ የሚመለከታችሁ የመግዛት chance ኡ በጣም ከፍ ይላል ማለት ነው። Tech ላይ የምታወሩ ከሆነ ደግሞ እንደዛው፣ health ላይ ከሆናችሁም እንደዛው፣ beauty ላይ ከሆናችሁም እንደዛው። የተለያየ category ስላለ ስለዚህ ከምትሰሩበት niche ጋር ቢመጣጠን እና ተመሳሳይ ቢሆን ወይ ደግሞ ተቀራራቢ በቻላችሁት መንገድ ቢሆን አሪፍ ይሆናል። ካልሆነ ግን እሱም ችግር የለውም። So ግን ትንሽ hassle ያደርጋችኋል ማለት ነው። እሱን ካደረጋችሁ በኋላ፣ register አድርጋችሁ niche ኣችሁን ከመረጣችሁ በኋላ ለዛ product unique link ማግኘት አለባችሁ ማለት ነው። ስለዚህ unique link ይሰጣችኋል። በእናንተ product አሁን ለምሳሌ ፋሽን ላይ ገባው፣ so ፋሽን ላይ ጫማ መረጡ እንበል። ለዛ ጫማ የምወስደው ጫማ ላይ የማስተዋወቀው ማንኛውም link መሆን የለበትም። ማንኛውም link ከሆነ ይግዛ ማን ይግዛ፣ በእኔ ይገዛ በምን ይገዛ፣ normal ማንኛውም ሰው የሚያገኘው link ከሆነ አይታወቅም። ለእኔ unique link generate አድርጎ ይሰጠኛል ማለት ነው። ስለዚህ በዛ link ሰው ስንት ሰው መጣ፣ ስንት ሰው ተገዛ የሚለውን ነገር ማወቅ እንድችል ያደርገኛል። በዛ የተገዙት ደግሞ ምን አደርጋለሁ? ኮሚሽን አገኛለሁ ማለት ነው። ስለዚህ መጀመሪያ ከዛ በኋላ unique link ማግኘታችሁን እርግጠኛ መሆን አለባችሁ። ሶስተኛው step የሚሆነው ደግሞ link ኡን ካገኛችሁ በኋላ link ኡን ምን ማድረግ አለባችሁ? Share ማድረግ አለባችሁ። Share ስታደርጉ creative በሆነ way ነው። So ግን መጀመሪያ የት ነው ማስቀመጥ ያለባችሁ፣ የት የት share ማድረግ አለባችሁ የሚለውን እናንሳ። በመጀመሪያ ደረጃ ቲክቶክ ላይ፣ ዩቲዩብ ላይ ቪዲዮ ስትለቁ description ላይ ሊሆን ይችላል፣ or ዩቲዩብ community ላይ ሊሆን ይችላል፣ ማስቀመጥ አለባችሁ ማለት ነው። ከዛ ውጭ ደግሞ ኢንስታግራም bio ኣችሁ ላይ ሊሆን ይችላል፣ or ደግሞ blog post የምታደርጉ ከሆነ Blog post ስታደርጉ ወይ ደግሞ ቴሌግራም ቻናል ካላችሁ ቴሌግራም ቻናላችሁ ላይ ሊሆን ይችላል። WhatsApp group ካላችሁ WhatsApp group ላይ ወይ ደግሞ Pinterest የምትጠቀሙ ከሆነ ደግሞ እሱ ላይ pin ማድረግ ትችላላችሁ ማለት ነው። ይህንን ስታደርጉ ግን ዝም ብላችሁ link ኡ ስላስቀመጣችሁ ብቻ አይደለም። ስለዛ product በቪዲዮ መልክ፣ አሁን ቲክቶክ ላይ ከሆነ በቪዲዮ መልክ ብታስቀምጡ፣ ዩቲዩብ ላይ እንደዚሁ more attractive እንዲሆንና more sale እንድታገኙ ማለት ነው። እንደዛ ብታደርጉ more ተመራጭ ይሆናል እና more sales ታገኛላችሁ። እንደዛ ካልሆነ ግን link ኡን ብቻ አይቶ ምንድን ነው ዝም ብሎ ሊያልፍ ይችላል። ግን የሆነ ነገር ስለዚህ እንደዚህ እንደዚህ ነው እንደዚህ ነው ብላችሁ አስረድታችሁ ያን የምትፈልጉ ከሆነ ደግሞ link ኡን description ላይ አስቀምጬላችኋለሁ፣ መግዛት ትችላላችሁ፣ ታገኙታላችሁ ብለን more attractive ይሆናል ማለት ነው። ከዛ ውጭ ደግሞ international ቲክቶክም ካላችሁ ምን አለው ቲክቶክ Shop ም ስላለው እዛ ላይም እንደ affiliate link ኡን ከየቪዲዮችሁ link ያስቀምጥላችኋል። እሱ more guide ስለሚያደርጋችሁ ዩቲዩብም እንደዛ ጀምሯል። Add product የሚል በነዛ መልኩ link ኣችሁን share ማድረግ ትችላላችሁ። Link ኦቻችንን social media ዎቻችን ላይ አስቀመጥ ስናስቀምጥ ምን ማዘጋጀት አለብን? More እነሱን እንዲያግዝ በ content መልክ በሚያዩት መልክ ማስቀመጥ መቻል አለብን ብለናል። Link ኣችንን promote የምናደርግበትን የተለያዩ platform ኦች አይተናል። Content ማዘጋጀት እንዴት እንዳለብን አይተናል። ሀሳቦች ግን እንዴት promote ማድረግ እንዳለባችሁ ሀሳቦች ለመጥቀስ ያህል ለምሳሌ AI ላይ የምትሰሩ ከሆነ title ኣችንን እናስቀምጠዋለን። Top 3 free AI tool for student፣ በጣም በቃ top የሚባሉ AI tool ኦችን ለተማሪዎች ብላችሁ በዛ ዙሪያ ምን አለ ስለ product ኡ ስለ tool ኡ የሚያብራራ how to እንዴት እንደሆነ የተወሰነ ተማሪዎችን እንዴት benefit እንደሚያደርግ፣ እንዴት ነው value add የሚያደርግላቸው የሚለው አሳይታችሁ ከዛ በኋላ ደግሞ link ኡን ከታች አብሮ attach ማድረግ ይኖርብናል ማለት ነው። ከዛ ውጭ ደግሞ mic ከሆነ የምትሰሩት፣ mic ከሆነ ለምሳሌ ይሄኛውን mic አውጥቼ ለጀማሪዎች የሚሆን mic በተመጣጣኝ ዋጋ ብዬ ምን ማድረግ እችላለሁ? Promote ማድረግ እችላለሁ። እንደዚህ ብዬ promote ካደረግኩ በኋላ ደግሞ እንዴት ነው mic ኡን ለመጠቀም፣ noise cancellation ኡ አሪፍ ነው፣ በጣም ትንሽ ናት፣ አይታይም ስትጠቀሙት እና የትም ቦታ የተንቀሳቀሳችሁ መስራት ይችላል፣ በርቀትም ይሰራል፣ በጣም long distance አሪፍ quality የሆነ ድምፅ ይሰጣችኋል ብላችሁ ከዛ በኋላ ደግሞ link ኡን አብራችሁ ምን ማድረግ attach ማድረግ ማለት። ሌላኛው ደግሞ website develop ለሚያደርጉ ሰዎች ከሆነ how to build a website for free እንለውና በደንብ catch እንዲያደርጋቸው ከዛ ኋላ hosting promote ማድረግ ትችላላችሁ። ለእነሱ የሚያግዝ የተለያዩ tool ኦችን promote ማድረግ ትችላላችሁ ማለት ነው። አሁን ግን መርሳት የሌለባችሁ እዚህ ጋር ትኩረት እንድታደርጉልኝ የምፈልገው በቃ ትልቅ audience አያስፈልጋችሁ። በጣም ብዙ follower፣ በጣም ብዙ ተከታይ አያስፈልጋችሁ። የሚያስፈልጋችሁ target audience ነው። በቃ ትንሽም ቢሆን ግን target እነሱን ማግኘት ነው። ለምሳሌ ሰው ፋሽን ላይ የምትሰሩ ከሆነ ፋሽን የሚወድ ሰው target አድርጋችሁ መስራት ይኖርባችኋል። ወይ ደግሞ ሌላም ዘርፍ ያለው ብቻ ግን target የሆነ እናንተ value add የምታደርጉበት ሰው ያስፈልጋችኋል። እነሱን follow ካገኛችሁ በቂ ነው። ትልቅ አይጠበቅባችሁ ማለት ነው። የ affiliate market ኡን join ስታደርጉ ጀማሪ ሆናችሁ ግን የምትሰሩት ነገር professional እንዲመስል መጠቀም እና ስራችሁን በፍጥነትም በ quality የሚያግዟችሁን tool ኦች mention ላድርግላችሁ። የመጀመሪያው Canva ነው። Canva ን ብትጠቀሙ more design ላይ በጣም ያግዛችኋል። Social media post ሊሆን ይችላል፣ PDF ሊሆን ይችላል። በደንብ አድርጎ ያግዛችኋል ማለት ነው። የራሳችሁን product በ scratch ከምታዘጋጁት ፍጥነት ይጀምርላችኋል። More ደግሞ professional የሆነ look ይሰጣችኋል ማለት ነው። ወደ ቪዲዮ ዓለም ደግሞ በቪዲዮ መልክ ማሳየት ፈልጋለሁ ካልን ደግሞ CapCut ን መጠቀም ትችላላችሁ። የተለያዩ short reel ኦችን ለማዘጋጀት፣ product review ዎችን ለማዘጋጀት ማለት ነው። የተለያዩ template ስላለው እሱን ተጠቅማችሁ ወዲያው በፍጥነት ማዘጋጀት ትችላላችሁ። Product description ከፈለጋችሁ፣ script ከፈለጋችሁ ደግሞ ምን መጠቀም ትችላላችሁ? AI ዎችን ChatGPT ን መጠቀም ትችላላችሁ። ከዛ ውጭ DeepSeek Pro የተለያዩ አሉ መጠቀም ትችላላችሁ። ይሄኛው አንድ level more quality ያችሁንም ፍጥነታችሁንም ይጨምርላችኋል። የምትሰሩት ስራ ውጤታማ እንዲሆን ያደርግላችኋል ማለት ነው። ምክንያቱም የ beauty product እያሳያችሁኝ በደባሪ graphics more በማይስብ መልክ ብታሳዩኝ value add ያደርግልኛል ብዬ ስለማላስብ እና ደስ ስለማይል ምን አደርገዋለሁ? Scroll አደርገዋለሁ ማለት ነው። ስለዚህ የሆነ ሴት መታ ደግሞ አሪፍ beauty ፊታችሁን ሜካፕ እንደዚህ ያደርጋችሁ chapstick እንደዚህ ከሆነ ደግሞ አሪፍ የሆነ quality በጠበቀ engage በሚያደርግ more ስታስቀምጥ በዲዛይን በተለያዩ ነገር ስታስቀምጥ more አይታው የምትገዛው ሴት አይታው ምን ማድረግ ትችላለች? ይህንን ብጠቀሙ እንደዚህ መሆን ይችላሉ፣ እንደዚህ value add ያደርግልኛል ብላ ምን ማድረግ ትችላለች? እናንተ link ተጭና መግዛት ትችላለች። ስለዚህ እነዚህ እድሎችን በደንብ ተጠቀሟቸው። በስተመጨረሻ እነዚህ affiliate market ውስጥ መግባት ከፈለጋችሁ ግዴታ ኢሜይል ያስፈልጋችኋል የሚሰራ፣ ከዛ social media ዎች ያስፈልጋችኋል። እነዚህ ነገሮች post የምታደርጉበት ወይ ደግሞ website ሊኖራችሁ ይገባል። ከዛ በተጨማሪ ደግሞ ዋነኛው consistency ሊኖራችሁ ይገባል። መሰልቸት የለባችሁም። በአንዴ አንድ product አምጥታችሁ እሱ ይሸጣል ማለት አይደለም። በተለያየ angle በተለያየ ቋንቋ ምን እያደረጋችሁ እየሰራችሁ promote ማድረግ አለባችሁ ማለት ነው። ይህንን ስላችሁ just እንደዚሁ ለመናገር አይደለም፣ ከራሴ experience ስነግራችሁ ከዚህ በፊት የምንሰራለት client ነበር እና ይህንን ነገር ሳንጀምረው ምንድን ነው የሚያደርገው? የሴቶች ውፍረት መቀነሻ product ነበር። እሱም product ምንድነው? ለአንድ ቻናል በእንግሊዝኛ የሚሰራ ከሆነ አራት አምስት አይነት ቪዲዮ ይሰራል በእንግሊዝኛው፣ ለ Spanish፣ ለ France፣ ለተለያዩ ደግሞ ለ Arabic በተለያየ ቋንቋ የተለያየ አይነት ቪዲዮ ይሰራል ማለት ነው። ምን ይደረጋል? Post ይደረጋል። አንዱ viral ከወጣ ማለት የሚያመጣለት sales በጣም ከፍ ያለ ነው። አንድ ቪዲዮ ሰርቼ አልመጣልኝም እንደዚህ እንዳትሉ ማለት ነው። የትኛውን የምትፈልጉት ከሆነ ደግሞ የትኛውን website affiliate ራሴው ተመዝግቤ በአዲስ account እየሰራው እንዳሳያችሁ step by step ራሴ create አድርጌ link ስቀበል የምትፈልጉት ካለ ደግሞ ከእነዚህ ውስጥ አሁን ካልኳችሁ ሊሆን ይችላል፣ ከዛ ውስጥም ከዛ ውጭ ሊሆን ይችላል። Check አድርጋችሁ እናንተ እንድሰራላችሁ የምትፈልጉት website ካለ ደግሞ mention አድርጉልኝ comment ላይ፣ እሱም full tutorial እሰራላችኋለሁ ማለት ነው። ይህን ቪዲዮ አጋዥ ሆኖ ካገኛችሁት ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.